Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርዕስተ ዜና። አሰሪዋን በአሰቃቂ ሁኔታ በመግደል የተጠረጠረችው ግለሰብ በቁጥጥር ስር ዋለች። በዓለም አቀፍ ድርጅቶች ይቀርብ የነበረ እርዳታ በመንግስት ሊመራ ነው። ሳውዲ አረቢያ ከዛሬ ጀምሮ ወደ ኳታር ለሚጓዙ መንገደኞች የፓስፖርት አሰራርን አሻሻለች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ ይህ የቀትር መረጃችን ነው። ከቀትር መረጃው ጋር ሰኢድ መሐመድ ነኝ። አብራችሁ ቆዩ። አሰሪዋን በአሰቃቂ ሁኔታ በመግደል የተጠረጠረችው ግለሰብ በቁጥጥር ስር ዋለች። በአዲስ አበባ የገዛ ቀጣሪዋን በአሰቃቂ ሁኔታ በመግደል ወንጀል የተጠረጠረችውን ግለሰብ በቁጥጥር ስር ማዋሉን የከተማዋ ፖሊስ አስታውቋል። ወንጀሉ የተፈጸመው ባሳለፍነው ጁምዓ ጥቅምት 18 ከቀኑ 10 ከ45 ሰዓት አካባቢ በአዲስ አበባ አዲስ ክፍለ ከተማ ልዩ ቦታው አስኮ ሊዝ ሰፈር ተብሎ ከሚጠራው አካባቢ መሆኑ ተገልጿል። ተከሳሽ በቤት ሰራተኛነት ከቀጠረቻት ወይዘሮ ፋሲካ ተሾመ ጋር በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ የሰውነት አካላቸው ላይ ጉዳት በማድረስ በመግደል ወንጀል መጠርጠሯን የአዲስ አበባ ፖሊስ መረጃ ያመላክታል። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ብርቱ ፖሊሳዊ ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀናት በኋላ በቁጥጥር ስር ማዋሉን አስታውቋል። ህብረተሰቡ የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸውም ጭምር ሊያስገድድ እንደሚገባ የአዲስ አበባ ፖሊስ መልእክት አስተላልፏል። ከአላማጣ እስከ ቆቦ ያሉ አካባቢዎች ዳግም የኤሌክትሪክ ኃይል አገኙ። በሰሜኑ የሀገሪቱ ክፍል በደረሰው ጦርነት የኤሌክትሪክ መሰረተ ልማት ውድመት ኃይል ተቋርጦባቸው የነበሩት አላማጣ፣ ኮረም፣ ዋጃ፣ ጥሙጋና ቆቦ ከተሞች ዳግም የኤሌክትሪክ ኃይል አግኝተዋል። አገልግሎቱ እንደገና ለመመለስ በተደረገ ፈጣን የኤሌክትሪክ መሰረተ ልማት ጥገና እነዚህ አካባቢዎች ዳግም የኤሌክትሪክ አገልግሎት ማግኘታቸውን የወልዲያ ዲስትሪክት ዳይሬክተር ገልጸዋል። አካባቢዎቹ ከአላማጣ የኤሌክትሪክ ማከፋፈያ ጣቢያ የሚያገኙ በመሆናቸው ለረጅም ጊዜ ኃይል ተቋርጦባቸው መቆየቱንም ጠቅሷል። ሆኖም በጦርነቱ ከፍተኛ ጉዳት ደርሶባቸው የነበሩ የመካከለኛና የዝቅተኛ መስመር የኤሌክትሪክ መስመሮችን እንደገና በመጠገን አገልግሎቱ መመለስ እንደተቻለ መናገራቸውን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመላክታል። ከአላማጣ ቆቦ ድረስ የወደሙ የመካከለኛ የኤሌክትሪክ መስመሮች በአጭር ጊዜ ውስጥ መጠገናቸው ተገልጿል። በዓለም አቀፍ ድርጅቶች ይቀርብ የነበረ እርዳታ በመንግስት ሊመራ ነው። የፌዴራል መንግስት በትግራይ ክልል በተቆጣጠራቸው ቦታዎች ላይ የእርዳታ ስርጭትን እንደሚቆጣጠር አስታውቋል። የፌዴራል መንግስት የሽሬ፣ ኮረምና አላማጣ ከተሞችን መቆጣጠሩን ካስታወቀ በኋላ በሰሜን ጎንደር ወደ ሽሬ የሚወስደው መንገድና ከኮምቦልቻ ተነስቶ በደሴ፣ ወልዲያ፣ ቆቦ ወደ አላማጣ የሚያደርሰውን መንገድ እንደሚከፍት አስታውቋል። ይህም ከዚህ ቀደም በምድር ብቸኛ የነበረውን የአፋር የእርዳታ መስመር ወደ ሶስት ያሳድገዋል ተብሏል። በተጨማሪም መንግስት የሽሬ አውሮፕላን ማረፊያን በመጠቀም እርዳታ እንደሚያቀርብ የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቆ ነበር። የአገልግሎቱ ሚኒስትር ዶክተር ለገሰ ቱሉ በተረጂዎች ስም የሚመጣ የእርዳታ እህልና መድኃኒት በየትኛውም አካል እንዲዘረፍ መንግስት አይፈቅድም፣ በመሆኑም የመንግስት የእርዳታ ስርጭቱን ይቆጣጠራል ማለታቸው ተዘግቧል። እርዳታውን ስርጭት በመንግስት ቁጥጥር ስር መሆኑ ህገ መንግስታዊ ግዴታ እንደሆነና ተግባራዊነቱን በሁሉም የሀገሪቱ ክፍሎች መሆኑን አስፍረዋል። በትግራይ ክልል እርዳታ እያቀረቡ የነበሩ ዓለም አቀፍ ድርጅቶች ጦርነቱ በድጋሚ ካገረሸ በኋላ ስራቸውን ለማከናወን አስቸጋሪ ሁኔታ እንዳጋጠማቸው በተደጋጋሚ ሲገልጹ መቆየታቸው ይታወሳል። ሳውዲ አረቢያ ከዛሬ ጀምሮ ወደ ኳታር ለሚጓዙ መንገደኞች የፓስፖርት አሰራርን አሻሻለች። የሳውዲ አረቢያ የፓስፖርት አጠቃላይ ዳይሬክቶሬት ጀዋዛት ለመጀመሪያ ጊዜ በባህረ ሰላጤው ሀገር ለተዘጋጀው ዓለም ዋንጫ ወደ ኳታር ለመጓዝ ለሚፈልጉ ሁሉ ከዛሬ ጀምሮ የሀያ ካርድ ማግኘት እንደሚችሉ የገለጸ ሲሆን በዚህም የጉዞ አሰራሩ መሻሻሉን አስታውቋል። ዳይሬክቶሬቱ በህዳር ወር በኳታር በሚካሄደው የፊፋ የዓለም ዋንጫ 2022 ለመሳተፍ የሚፈልጉ ተጓዦችን ለማገልገል ዝግጁ መሆኑን አረጋግጧል። ዳይሬክቶሬቱ ከመጡበት አካባቢ ጀምሮ መንገደኞችን እንዲያገለግሉ እንዲሁም አሰራራቸውን በቀላልና በምቾት እንዲያጠናቅቁ ዓለም አቀፍ የአየርና የየብስ ወደቦችን እንዲሁም ዘመናዊ ቴክኒካል መሳሪያዎችን በማሰባሰብ ስራ መስራቱን ገልጿል። በኳታር ባለስልጣናት ይፋ የተደረገው አሰራሩ ከዛሬ ጀምሮ እስከ ታህሳስ 23 ስራ ላይ የሚውል ሲሆን ወደ ኳታር በሚወስዱ የመሬትና የአየር ወደቦች በኩል በዓለም ዋንጫ ጨዋታዎች ላይ ለመሳተፍ ለሚፈልጉና ተያያዥ ጉዳዮችን ተግባራዊ እንደሚሆኑ ገልጿል። አዲሱ አሰራር የኳታር መታወቂያ ካርድ ከያዙ የኳታር ዜጎችና ነዋሪዎች በስተቀር በሀያ መድረክ ላይ የተመዘገበው ፓስፖርት ለመጠቀም ወደ ኳታር ሀያ ካርድ የያዙ መንገደኞች እንዲገቡ በመፍቀድ ላይ ብቻ የተወሰነ ነው። ዳይሬክቶሬቱ የሀያ ካርድ ያላቸውና ወደ ኳታር በመጓዝ የዓለም ዋንጫን ለመከታተል ለሚፈልጉ ዜጎች፣ ነዋሪዎችና ቱሪስቶች ወደ 911 ማዕከል በመደወል መመሪያ እንዲቀበሉ ጠቁሟል። ለኢትዮጵያ የተጫነውን እህል ጨምሮ 12 መርከቦች ከዩክሬን ወደብ ተነሱ። ሩሲያ ከሰሞኑ በጥቁር ባህር ወደቦች ላይ ጥቃት ደርሷል በሚል እህል ከዩክሬን ለማስመጣት ከተደረገው ዓለም አቀፍ ስምምነት ራሷን ብታገልም ዩክሬን እህል የጫኑ መርከቦች ከወደቦቿ መነሳቱን አስታውቃለች። ዩክሬን 12 እህል የጫኑ መርከቦች ትናንት ወደቦቿን ለቀው መውጣቷን ገልጸው ከዚህም ውስጥ አንዱ መርከብ ለኢትዮጵያ የተላከ እህል ጭነት የያዘ ነው ብላለች። አንድ ከፍተኛ የዩክሬን ባለስልጣን እንደገለጹት 40 ሺህ ቶን እህል የጫነ መርከብ በኢትዮጵያ ረሃብን እየተጋፈጡ ላሉ ነዋሪዎች የሚዳረስ ነው። በኢትዮጵያ በርካቶች የረሃብ አደጋ ተደቅኖባቸዋል ብለዋል። ከዚህ ቀደም በተባበሩት መንግስታት ድርጅት አማካኝነት ለኢትዮጵያ ከዩክሬን የተገዛው እህል ባለፈው ዓመት መጨረሻ ጳጉሜ 2 2014 ወደ አገሪቱ መግባታቸው ይታወቃል። ይህ የእርዳታ ስንዴ ሩሲያ ዩክሬንን ከወረረች በኋላ ለመጀመሪያ ጊዜ ወደ አፍሪካ የተላከ እህል መሆኑንም ተገልጾ ነበር። የኢትዮጵያን የእርዳታ ስንዴ ጭና ጅቡቲ የደረሰችው ይህቺ መርከብ የሊባኖስ ባንዲራ ያላትና ብሬቭ ኮማንደር የምትሰኝ ሲሆን 23,000 ቶን ስንዴ ጭናም ነበር። ኢትዮጵያ የደረሰው የስንዴ አቅርቦት ከ1 ሚሊዮን ተኩል በላይ በችግር ላይ ያሉ ሰዎችን ለአንድ ወር ለመመገብ የሚረዳ መሆኑን የዓለም ምግብ ፕሮግራም አስታውቋል። ከሰሞኑም ሩሲያ እህል በጥቁር ባህር በኩል ደህንነቱ በተጠበቀ መተላለፊያ እንዲተላለፍ ከተፈራረመችው ዓለም አቀፍ ስምምነት ራሷን ማግለሏን ተከትሎ ዩክሬን እርምጃውን አውግዛለች። ሩሲያ ዓለምን በረሃብ እያስፈራራች ነው ስትልም ወቅሳለች። ሩሲያና ዩክሬን ከተባበሩት መንግስታትና ቱርክ ጋር በጥቁር ባህር ደህንነቱ የተጠበቀ መተላለፊያ ኮሪደር ለመክፈት ስምምነት መፈራረማቸው ይታወሳል። በመጨረሻም በህንድ ጉጅራት በድልድይ መደርመስ የሟቾች ቁጥር 141 ደረሰ። በህንድ ምዕራባዊ ጉጅራት ግዛት በቅኝ ግዛት ዘመን የተሰራው የእገዳ ድልድይ ተደርምሶ የሟቾች ሰዎች ቁጥር 132 መድረሱን ባለስልጣናቱ ገልጸው የነፍስ አድን ሰራተኞች በሕይወት የተረፉ ሰዎችን ለማግኘት በሚል በማቹ ወንዝ ላይ ሌት ተቀን ፍለጋ ሲያደርጉ እንደነበር ተጠቁሟል። የጉጃራት የሀገር ውስጥ ሚኒስትር ለጋዜጠኞች እንደተናገሩት የሟቾች ቁጥር እሁድ ዕለት ከነበረው 68 ወደ 141 መድረሱንና የፍለጋ ስራዎች መቀጠላቸውን ገልጸዋል። የጉጃራት የመረጃ ክፍል በበኩሉ ወደ 177 የሚጠጉ ሰዎችን ከአደጋው መታደግ የተቻለ ሲሆን 19ኙ ደግሞ የሕክምና አገልግሎት እያገኙ እንደሚገኝ ተጠቁሟል። ከጉጃራት ዋና ከተማ አህመድ ባድ በስተ ምዕራብ 200 ኪሎ ሜትር ርቀት ላይ በምትገኘው የሞርቢ ከተማ በብሪቲሽ ቅኝ ግዛት ዘመን በ19ኛው ክፍለ ዘመን የተሰራው ድልድይም ባለፈው ሳምንት በድጋሚ ለሕዝብ ከመከፈቱ በፊት ለ6 ወራት ያህል ለእድሳት ተዘግቶ ነበር። ለ3 ቀናት ጉብኝት በትውልድ ግዛታቸው ጉጃራት የሚገኙ ጠቅላይ ሚኒስትር ናሬንድራ ሞዲ ለሟች ቤተሰቦች 200 ሺህ የህንድ ሩፒ ካሳ እንደሚከፍል የገለጹ ሲሆን ጉዳት ለደረሰባቸው ሰዎች 50 ሺህ የህንድ ሩፒ ያገኛሉ ሲል በትዊተር ገጻቸው ላይ አጋርተዋል። ክቡራትና ክቡራን ተመልካቾቻችን የዕለቱ የቀትር መረጃ በዚህ ተጠናቋል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ጊዜ።